በመጨረሻም ደብረጽዮን ተረድተዋል። አሁን እኛ ያለነው ምድራዊ ገሃነም ላይ ነው ወይንም ደግሞ በሳቸው ቀጥተኛ አገላለጽ hell on earth ነው ሲሉ የተማጽኖ ደብዳቤን ጽፈዋል። በትግራይ መንግስት ስም የጻፉትን አንድ ደብዳቤ ወጪ ያደረጉት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አሁን የተረቱ ይመስላል። በደብዳቤያቸው ላይ ቃላት ሊገልጹ የሚችለውን የተማጽኖ ሀሳብ ሁሉ አሽጎድጉደዋል። ደብረጽዮን ቢጨንቃቸውና የጭንቀታቸውን ደረጃ ለመግለጽ በዚህ ደብዳቤያቸው ውስጥ please እባካችሁ የምትለዋን የእንግሊዘኛ ቃል ሳይቀር አካተዋል። ይህ ደብዳቤ የተጻፈው በደብረ ጽዮን ሲሆን ይድረስ የተባለው ደግሞ ለተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ነው። ደብዳቤው ወጪ የተደረገው በትግራይ ክልላዊ መንግስት ስም ነው። ጸሐፊው ደብረ ጽዮን የትግራይ ክልላዊ መንግስትን ወክለው እኔ በማለት ይህንን አደገኛ የተማጽኖ ሀሳብ የያዘ ደብዳቤን ጽፈዋል። ይህ ደብዳቤ ህወሓት ያበቃለት መሆኑን ቁልጭ አድርጎ አስቀምጧል። ደብረ ጽዮን ትግራይ አሁን ያለችበትን የስቃይ ጥግ ለመግለጽ የተጠቀሙባቸው ቃላትና አገላለጾች በእርግጥም ህወሓትን በአጽም ላይ ዙፋኑን የሰራ ጣረሞት አስመስሎታል። በመጨረሻም ነገሮች እንዲህ ሆነዋል። ከአንድ ሀገር ሉዓላዊነትና ከፕሮቶኮል አንጻር የአንድ ክልል ወይንም ፓርቲ መሪ ለተባበሩት መንግስታት ድርጅትም ሆነ ለዋና ጸሐፊው ደብዳቤ መጻፍ ይችላሉ የሚለው ጉዳይ በራሱ ጥያቄ የሚያስነሳ ቢሆንም ያው ድርጅቱ ህወሓት ነው፣ ሰውየውም ደብረጽዮን ናቸው በሚለው እንለፈውና ወደ ቀሪው ቁም ነገራችን እንመለስም። ህወሓት ሰሜን ዕዝን በማጥቃት የከፈተው ጦርነት አሁን የትግራይን ህዝብ ዋጋ ማስከፈል ጀምሯል። በትግራይ ረሃብ ነግሷል። ሰዎች እያለቁ ነው። በጦርነቱ ያለቀውን የትግራይ ወጣት ጎልማሳና አዛውንት ቤቱ ይቁጠረው። አዎ ደብረጽዮን እንዳሉት አሁን ትግራይ በምድር ላይ ያለች ሲኦል ወይንም ገሃነም ሆናለችም። በ21ኛው መቶ ክፍለ ዘመን ኤሌክትሪክ የሌለባት፣ ባንክ አገልግሎት የማይሰጥባት፣ ከቴሌኮም አገልግሎት ውጪ የሆነች፣ በዙሪያዋ ካሉ ህዝቦች ጋር የንግድ ልውውጥን የማታደርግ፣ ሰዎች በእግራቸውና በአህያ ሳይቀር የሚጓዙባት፣ የመንግስትም ሆነ የግል የቅጥር ስራ የማይከናወንባት፣ በጦርነት የደቀቀች፣ ከእርሻ ማዳበሪያና ከምርጥ ዘር አቅርቦት ውጭ የሆነች፣ ነገር ግን ደግሞ በውስጧ ከ5 እስከ 6 ሚሊዮን የሚደርስ ህዝብን የያዘች ትግራይ በእርግጥም ደብረጽዮን እንዳሉት ምድራዊ ገሃነም ወይንም hell on earth ናትም። በእንደዚህ አይነት መከራ ውስጥ ያለችው ትግራይ አሁን የህወሓት አደጋ ሆናለችም። በትግራይ ምድር ህወሓት የፖለቲካ መስመር መስመራችን ነው፣ ህወሓት የፖለቲካ ፓርቲያችን ሳይሆን ሃይማኖታችን ነው፣ የትግራይ ህዝብ ህወሓት፣ ህወሓትም የትግራይ ህዝብ ነው ሲሉ የነበሩ በርካታ የትግራይ ተወላጅ አንደበቶች ዛሬ እየተዘጉ ነው። የትግራይ ህዝብ እንደ ህዝብ ህወሓትን ለምንና እንዴት ብሎ መጠየቅ ጀምሯል። ነገ ደግሞ ነገሮች ከመጠየቅም ያልፋሉ። የህወሓትም ግልጽ ስጋት ያለውም እዚህ ጋር ነው። ነገ የትግራይ ህዝብ ነቅሎ ሊነሳብኝ ይችላል በሚል ስጋት ውስጥ የገቡት የህወሓት አመራሮች ተፈጥሯዊ ባህሪያቸውን ሊገልጽ በማይችል መልኩ ሰላም ሰላም፣ ድርድር ድርድር እያሉ ይገኛሉ። ይህ ጉዳይ ለትግራይ ህዝብ መፍትሄ ከማፈላለግ ባለፈ የህወሓትን ዕድሜ ማራዘሚያ ጭምር መሆኑ ጥርጥር የለውም። የኢትዮጵያ መንግስትና ህወሓት ለድርድር ተቀምጠው የተኩስ አቁም ስምምነት ተፈራርመውና ነገሮችም ወደ ቀደሙበት ሁኔታ እንዲመለሱ መደረግ ቢችሉ ስጋት ውስጥ ያለው የህወሓት ህልውናና የህወሓት አመራሮችም የስጋታቸውን ዋስትና ያገኙ ነበር። ነገር ግን መሬት ላይ ያለው ሀቅ ሲታይ ግን እየሆነ አይደለም። ነገሮች በዚህ መልኩ ከቀጠሉ ደግሞ የትግራይ ህዝብ ለማንም ብሎ ሳይሆን ለህልውናው ሲል ህወሓትን በልቶ ለመነሳት ወደኋላ የሚልበት ሁኔታ የለም። ዛሬ ለትግራይ ህዝብ እያንዳንዷ ቀን የመከራና የሲኦል ደጃፍ ናትም። ደብረ ጽዮንም ወዶ አይደለም ገሃነም ውስጥ ነው ያሉትም። ደብረ ጽዮንም ወዶ አይደለም ገሃነም ውስጥ ነው ያሉትም። ዛሬ ህወሓት ካፋር እየወጣው ነው፣ የተኩስ አቁሙን ተቀብያለሁ እያለ ሲሽቆጠቆጥ በሌላ በምንም ሳይሆን ትግራይ ላይ እየዳመነ ያለው አደገኛ የህዝባዊ ማዕበል ደመና መዝነብና መጥለቅለቅ ሳይጀምር በፊት ራሱን ለማትረፍ መሆኑ ጥርጥር የለውም። የትግራይ ህዝብ ስንዴ አምጡልኝ፣ መድኃኒት ስጡኝ፣ ደሞዝ ክፈሉኝ ብሎ ቢጠይቅም እነ ደብረ ጽዮን ግን ይህንን ማድረግ የቻሉበት ሁኔታ የለም። በቂ ነው ባይባልም ስንዴውም ቢሆን ተጓጉዞ እየቀረበ ያለው በህወሓት ሳይሆን በሌላ ውጫዊ አካል ነው። ሌላው ቢቀር እርዳታውን ወደ ትግራይ ለማስገባት የሌላን ኃይል ይሁንታና ፍቃድ መጠየቅን ግድ ብሏል። አሁን ባለው ሁኔታ ህወሓት ምንም ማድረግ የሚችል ኃይል አይደለም።
አቅም አልባ የቤት አባወራ ሆኗል። በአጠቃላይ አስተዳድረዋለሁ ለሚለው ህዝብ መሰረታዊ ጥያቄዎችን መመለስ የማይችል መንግስት ህዝቡን የማስተዳደር የሞራልም ሆነ የህግ መሰረት ሊኖረው አይችልም። እነ ደብረ ጽዮን ያላቸው አማራጭ ለትግራይ ህዝብ ጥያቄ ምላሽ ለመስጠት ሌላ አካልን መጠየቅ ወይንም መማፀን ብቻ መሆኑ ደግሞ የትግራይ ህዝብ ህወሓትን እንደ መንግስት ወይንም አስተዳዳሪ እንዳያየውም እያደረገው ነው። ምክንያቱም ህወሓት ከህዝቡ እኩል የስንዴ ያለ የመድኃኒት ያለ እያለ በመጮህ ላይ ነው። በሌላ በኩል ደግሞ መንግስት ነኝ ህዝቡንም አስተዳድራለሁ ይላል። እነዚህ ሁለት የተቃርኖ ሀሳቦች አብረው የሚሄዱ አይደሉም። እውነት ለመናገር ነገሮች በዚህ መልኩ ከቀጠሉ ህወሓት እንደ ፓርቲ በህይወት የመቀጠል እድሉ እየመነመነ ይሄዳል። ሁኔታዎቹ አሁን ባሉበት ከቀጠሉ ምንም ጥርጥር በሌለው ሁኔታ ብዙም ሩቅ በማይባል ጊዜ ውስጥ የትግራይ ህዝብ ለራሱ ህልውና ሲል ህወሓትን ይበለዋል። አሁን በራሷ በአስተዳዳሪዋ ደብረጽዮን ገብረ ሚካኤል የምድር ሲኦል በተባለችው በትግራይ ጨዋታው ከመሞት መግደል ላይ እየደረሰ ነው። በህወሓት ታፍኖ ትግራይ ምድር ላይ ከመሞት ህወሓትን ገድሎ የችግሉን አስኳል መፈርከስ ወደሚለው የጫፍ አስተሳሰብ እየመጣ ነው። አንዳንዶች ደብረጽዮን የምድር ሲኦል ብለው ከጠሩት የትግራይ ምድር ነዋሪዎቿ በእግርና በጋማ ከብትም ጭምር ጥለው እየወጡ ነው። መዳረሻቸውንም የአማራ ክልል ከሐይቅ እስከ ደሴ አድርገዋል። ህዝቡ ባገኘው አጋጣሚ ሁሉ ከትግራይ ምድር ነቅሎ መውጣት ከጀመረ ዋል አድር ብሏል። የራሱ የድርጅቱ ታጣቂዎች ሳይቀሩ መሳሪያቸውን በየጥሻው እየወረወሩ መሰደድን መርጠዋል። በአንጻሩ የወታደሩን ክፍል ሲመሩ የነበሩትና የትግራይን ወጣት ያስፈጁት እንደ ጀነራል ጻድቃንና ታደሰ ወረደ ደግሞ ራሳቸውን ከህዝብ እይታ ውጪ ማድረግን መርጠዋል። በሌላ መልኩ ጌታቸው ረዳና ደብረጽዮን ከቦታ ቦታ የሚንቀሳቀሱት በከፍተኛ አጀባ ነው። በትግራይ ሁኔታዎች ከሚታሰበው በላይ አስፈሪ ሆነዋል። እናም ነገሮች ከወጪ ቀሪ ሲታዩም የህወሓት መንደር ከባድ አጣብቂኝ ውስጥ ገብቷል። ከወራት በፊት ጦርነቱ ሲለኮስ ትግራይ ታሸንፋለች ወይንም ትግራይ ትስዕር የሚለው መፈክር አሁን የነፍስ አድን የእርዳታ ያለ በሚለው አዲስ እውነታ ተቀይሯል። ከወራት በፊት አዲስ አበባን ከበበ እየተባለም በሲኤንኤን፣ በቢቢሲ፣ በአልጀዚራ፣ በዋሽንግተን ፖስት፣ በኒውዮርክ ታይምስ እና በመሳሰሉት የምዕራባውያን ሚዲያዎች በሰፊው ሲናፈስለት የነበረው ህወሓት አሁን ትግራይ ገብቶ ከበባ ውስጥ ነኝ፣ እባካችሁ መውጫ ቀዳዳ ስጡኝ እያለ ነው። እነዚያው አዲስ አበባ በህወሓት ተከባለች አበቃላት ሲሉ የነበሩት ምዕራባውያኑ ሚዲያዎች ዛሬ ደግሞ ተመልሰው በዚያው አንደበታቸው ትግራይ under siege ወይንም ትግራይ በከበባ ውስጥ ናት በማለት ይገኛሉ። የኢትዮጵያ መንግስት በአንጻሩ ከህወሓት ጋር ከመደራደር ይልቅ ለትግራይ ህዝብ እርዳታ እየገባለት ነገሮች በዚህ መልኩ እየቀጠሉ እንዲሄዱ የሚፈልግ ይመስላል። እርዳታ እርዳታ ነው። 5ና 6 ሚሊዮን ህዝብ በእርዳታ ህይወቱን መግፋት አይችልም። ለህይወት የሚያስፈልጉት ምድራዊ ነገሮች ከእርዳታም በላይ ናቸው። በእርዳታ የሚቀርቡት ነገሮች ደግሞ በአይነትም በመጠንም ውስን ናቸው። ከመሰረታዊ ምግብና መድኃኒት የሚዘሉም አይደሉም። እናም እርዳታ እርዳታ ሲል የነበረው ህወሓት አሁን የትግራይ መስመሮች ለእርዳታ ክፍት ሆነው እርዳታው መግባት ሲጀምርም በፍጥነት እንደራደር የሚል ሌላ ጥያቄን አንስቶ እየወተወተ ይገኛል። የደብረ ጽዮን ደብዳቤም የዚህ ሀቅ መግለጫ ነው። በዚሁ ደብዳቤ ዶክተር ደብረጽዮን ሀሳባቸውን ሲያስቀምጡ እንደ ማጠቃለያ ሊሰመርበት የሚገባው አንገብጋቢ ነጥብ አሁን ያለውን አሳዛኝ ሁኔታ በሰላማዊ ድርድር እንዲቋጭ ማድረግ ነው። እውነት ለመናገር ከፍተኛ እልቂትና ጥፋት ደርሷል ሲሉ ነበር ዶክተር ደብረጽዮን የተማጸኑትም። ደብረጽዮን በዚህ ደብዳቤያቸው ዓለም አቀፉ ማህበረሰብ የኢትዮጵያ መንግስት ላይ ጫናዎችን በማሳደር በፍጥነት ወደ ድርድር እንዲገፋው ነው የጠየቁትም። ለተሰጠው እርዳታ ምስጋናቸውን የቸሩት ደብረጽዮን ነገር ግን ወሳኙ መፍትሄ በድርድር ላይ የተመሰረተ ዘላቂ ሰላምን ማስፈን ነው ሲሉ ነው የተማጸኑትም። አቶ ጌታቸው ረዳም በትላንትናው ዕለት ከተጨማሪ አፋር ክልል ወረዳዎች የህወሓት ጦር እንደሚወጣ ከገለጹ በኋላ አሁንም ቢሆን ሊታሰብ የሚገባው ዘላቂ ሰላም ስለሚመጣበት ሂደት ነው ሲሉ ነበር የጠየቁትም። በዚህ በኩል የኢትዮጵያ መንግስት ድምፁን አጥፍቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ቀደም ለፓርላማ ባቀረቡት ሪፖርት ህወሓት አደብ ከገዛ መንግስታቸው ከድርጅቱ ጋር ለመደራደር ዝግጁ ነው ሲሉ ተናግረው ነበር። በወቅቱ ለዚህ ለጠቅላይ ሚኒስትሩ ሀሳብ አፋጣኝ ምላሽ የሰጡት የህወሓት ቃል አቀባይ አቶ ጌታቸው ረዳም እኛ በጠቅላይ ሚኒስትሩ ሀሳብ እንስማማለን፣ ነገር ግን እኛ የምናምነው ቃልን ሳይሆን ተግባርን ነው በማለት ነበር ከትግራይ ቴሌቪዥን ጋር በነበራቸው ቆይታ የተናገሩትም። በእርግጥም ጠቅላይ ሚኒስትሩ ይህንን ሀሳብ በፓርላማው ሪፖርት በኩል ለህዝብ ካደረሱ ወራት ቢቆጠሩም እስካሁን ድረስ በህወሓትና በመንግስት የድርድር እንቅስቃሴ ዙሪያ የተባለ አንዳች ነገር የለም። ቀደም ባሉት ጊዜያት ህወሓትና የኢትዮጵያ መንግስት በቀድሞው የናይጄሪያ ፕሬዝዳንት ኦሊሴጎን ኦባሳንጆ አማካኝነት ቀጥተኛ ያልሆነ ድርድርን እያካሄዱ ነው ሲባልም ነበርም። ይህንን ጉዳይ በተመለከተ የህወሓት አመራሮች ከዚህ ቀደም በተደጋጋሚ ቢናገሩም በኢትዮጵያ መንግስት በኩል ግን ለዚህ የህወሓት መረጃ ማረጋገጫም ማስተባበያም ሳይሰጥበት ቆይቷል። ሆኖም እየዋለ ሲያድር ግን ይህንን የህወሓት መረጃ የሚደግፍ ሳይሆን ትክክል አለመሆኑን የሚያሳይ ሀቅ ነው የታየው። ከዚያ በኋላ የአፍሪካ ህብረት ልዩ መልእክተኛው ኦባሳንጆም ጠፍተዋል። የኢትዮጵያን ጉዳይ ማዕከል አድርገው የአፍሪካውን ቀንድ በልዩ ሁኔታ እንዲከታተሉም በአሜሪካ State Department የተሾሙት ዴቪድ ሳተርፊልድም ከስራቸው ተሰናብተዋል። በአጠቃላይ ሲታይ ነገሮች አሁን ህወሓት በሚፈልገው ያድኑኝ ጥሪ መጠን እየሄዱ አይደለም። ለዚያም ነው ደብረጽዮን ይህንን ደብዳቤ የመንግስታትን የአሰራር ፕሮቶኮል ጥሰውም ቢሆን ለመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እባኮትን ሲሉ የተማጽኖ ደብዳቤን የጻፉትም። እንግዲህ ህወሓት እዚህ ደረጃ ላይ ደርሷል። መሬት ላይ ያለው እውነታ የሚያሳየው ይህንኑ ነው። አበቃን። ሰናይ ጊዜን ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።